እያንዳንዷ የሚሰሯት ስራ፣ አለባበስ፣ አነጋገር፣ ውሎ፣ post የሚያደርጉት ነገር በብዙ ሰዎች አይን ውስጥ ያሉ ሰዎች ስለሆኑ በጥንቃቄ የሚያደርጉ ሰዎች ይሆናሉ ማለት ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ ሲሳይ ምህረት ነኝ። ዛሬ የምናየው ስልጠና four stages of networker ወይም ደግሞ አንድ network marketer ሊያልፍባቸው የሚገቡ አራት ደረጃዎች ወይም አራት ደረጃዎች ነው ያሉት። እነሱን እናያለን። ይህንን ስልጠና እንግዲህ የተዘጋጀው ሻንቶሽ ናይር የሚባል የ sales expert trainer አለ እና ከሱ ላይ ነው የተዘጋጀው። ከ25 ዓመት በላይ በተለያዩ የስልጠና ዘርፎች ላይ ልምድ ያለው፣ ውጤታማ የሆነ፣ sales ላይ በጣም expert የሆነ፣ የ network marketing company ዎችን ደግሞ የሚያማክር ሰው ነው እና እሱ ካዘጋጀው ስልጠናና workbook ላይ የተዘጋጀ ነው ማለት ነው። ስለዚህ እጅግ በጣም ልምድ ባላቸው ውጤታማ ሰዎች የህይወት ተሞክሮ ላይ ተመስርቶ የተደረገ፣ ከነ መፍትሄው በእያንዳንዱ ደረጃ ምን ማድረግ አለብን የሚለውንም ጭምር የያዘ ስለሆነ በደንብ በጽሞና ብታዩት ከመጀመሪያው ደረጃ ተነስታችሁ እጅግ በጣም ተናፋቂ የሆነው ወደሆነው ወደ አራተኛው ደረጃ ማደግ የሚቻልበትን ቁልፍ የሆኑ ነገሮችን ታገኛላችሁ ብዬ አምናለሁ። እንግዲህ አራቱም ደረጃዎች share ከማድረጌ በፊት መጀመሪያ ደረጃ ምን ማለት ነው? ወይም stage ራሱ ምን ማለት ነው? አራቱ ደረጃዎች ስንል ምን ማለት ነው ነው? እንግዲህ የእንግሊዝኛ ትርጉሙ በቀጥታ እንደሚያስረዳው point or period or step in process or development። ስለዚህ አንድ ነገር በሂደቱ ወይም በእድገት ውስጥ ያለ አመላካች ነጥብ ወይም ወቅት ወይም እርምጃ ነው። ስለዚህ አንድ ሰው እዚህ ደረጃ ላይ ነው ሲል መጀመሪያ ሂደት ውስጥ ሲሆን ነው። ሂደት ከሌለ ደረጃ የለም ማለት ነው። Networking ሂደት እንደሆነ፣ እድገት እንደሆነ፣ እየሰራን የምናልፍበት ነገር እንደሆነ ያመላክታል። ከዛ በተጨማሪ ደረጃ ነው የምንለው ደግሞ አመላካች ነጥብ ካለው ነው። እዚህ ጋር ደርሻለሁ የምንለው ደረጃ አንደኛ ደረጃ ላይ ደርሻለሁ፣ ሁለተኛ ደረጃ ላይ ደርሻለሁ ለማለት በሂደት ውስጥ የሚያመላክት የሆነ ነጥብ መኖር አለበት ማለት ነው። ማሳያ መኖር መቻል አለበት። አንድ ሁለተኛ ወቅት መኖር መቻል አለበት፣ ወይም ደግሞ ወቅት መኖር አለበት። እዚህ ወቅት ጋር ሲደርስ እዚህ ደረጃ ላይ ደርሻለሁ የምንለው አሊያም ደግሞ መውሰድ ያለብን እርምጃ መኖር አለበት። እንግዲህ እነዚህን ነገሮች ስናይ stage ኦችን share ሳረጋቸው ከነዚህ ነገር የሚያመላክቱ፣ እዚህ ደረጃ ላይ መድረሳችን የሚያመላክቱ ነገሮች መኖር አለባቸው። ወቅት መኖር መቻል አለበት። የምንወስደውን እርምጃ የያዘ ከሆነ stage ልንለው እንችላለን ማለት ነው። አራቱ ደረጃዎች የመጀመሪያው survival stage ይባላል፣ ወይም በህይወት የመቆያ ደረጃ ይባላል። ከሱ ደግሞ ልክ ስናልፍ stability stage ይኖራል፣ የመረጋጋት stable የመሆን ነገር። ሶስተኛው success stage የስኬት ደረጃ፣ አራተኛው significance stage የታላቅነት ደረጃ እንለዋለን ማለት ነው። እነዚህን አራት ደረጃዎች ስናይ በእያንዳንዱ ደረጃ ላይ መድረሳችን አመላካች ነጥቦች አሉት፣ ወቅት አለው፣ በእያንዳንዱ የምንወስደው እርምጃ አለ ማለት ነው። አንድ ባንድ እናያለን። መልካም ቆይታ። የመጀመሪያው survival stage ወይም ደግሞ በህይወት የመቆያ ደረጃ ይባላል። ይሄ በሌላ ስሙ ATD ይባላል። Anytime death፣ በማንኛውም ሰዓት ሊጠፉና ሊሞቱ የሚችሉበት stage ማለት ነው። የመጀመሪያው stage ነው። በነገራችን ላይ በተለይ የመጀመሪያዎቹ 6 ወራት ATD stage ነው የሚባሉት። Anytime death ነው። ሰዎች በ network marketing join እንዳደረጉ ያለው የመጀመሪያ survive የማድረግ፣ በህይወት መቆየትና አለመቆየት፣ ኢንዱስትሪ ውስጥ መቆየትና አለመቆየት ነው። በማንኛውም ሰዓት ሟች ልንላቸው እንችላለን ማለት ነው። በጣም መጠበቅ ያለበት፣ በጣም ትኩረት የሚሰጥበት ደረጃ ነው። ይህ ደረጃ ምን አይነት ምልክቶች አሉት ቢባል የመጀመሪያ አሳሳቢ መሆኑ ነው። የመጀመሪያ ደረጃ እነዚህ ሰዎች ሊጠፉ፣ ሊሞቱ፣ ከጀመሩት ጉዞ ሊያቋርጡ የሚችሉበት stage ነው።
በ direct selling industry ውስጥ በጣም ብዙ ሰዎች ይህንን stage ማለፍ ነው የሚከብዳቸው። በነገራችን ላይ ይህንን stage ም ደግሞ በደንብ ባለመረዳታቸው መሪዎች በዚህ stage ላይ መስጠት ያለብንን ያህል ትኩረት ባለመስጠታችን ጀምሮ የሚያቋርጠው በመጀመሪያዎቹ 6 ወር ውስጥ የሚረግፈው ቁጥር ይበልጣል። ይህንን የምታዳምጡ ሰዎች ራሳችሁን እዩና እኔ መጀመሪያ ለራስ ነው፣ እኔ የቱ ደረጃ ላይ ነኝ። ሁለተኛ ለቡድኖቻችን ደግሞ አብረውን ለሚሰሩ ሰዎች የትኛው stage ላይ ናቸው፣ ምንድን ነው የሚያስፈልጋቸው የሚለውን እያያችሁ እንድትወስዱ ያስፈልጋል ማለት ነው። ይሄ የመጀመሪያው 6 ወር ማለት ወይ ምንም ልምድ የሌለው ወይም ደግሞ ጥቂት ልምድ ያላቸው ሰዎች ማለት ነው። ምንም ልምድ የሌላቸው ስለ ኢንዱስትሪም ስለ ቢዝነሱም፣ በአብዛኛውን ሰው direct selling ከሚሰጠው benefit ውስጥ አንዱ ቢዝነስ ከጥቂት ተነስቶ መጀመር ይችላል። ግን ብዙ ሰው ስለ ቢዝነስ ልምድ የለውም። ደግሞ ተጨማሪ ደግሞ ስለ direct selling industry ምንም ልምድ የለውም። በቂ ስልጠና አልወሰደም፣ experience አላረገም እና ጥቂት እውቀት ያለበት ደረጃ ነው ይሄ ማለት ነው። It's like newborn baby፣ የተወለደ አዲስ ህፃን ማለት ነው። አዲስ ህፃን ገና ሲወለድ በጣም caring ይፈልጋል፣ love ይፈልጋል፣ ሰዓት መስጠት ይፈልጋል፣ መሰጠት ይፈልጋል። ህፃን ልጅ በጣም ሲያዝ ራሱ በጣም በጥንቃቄ ነው። በነገራችን ላይ ፍቅር ይፈልጋል። Approach ስናደርገው ፊታችን ራሱ ሁልጊዜ በፈገግታ የተሞላ መሆን መቻል አለበት። ህፃን ልጅ ሲታቀፍ ዝም ብለን ብድግ አድርገን አናቅፈውም። ገና አዲስ ጨቅላ ህፃን ከሆነ ማለት ነው። ለምን? ሊጋጭ ይችላል። ሰውነቱ ገና ስላልጠነከረ ለጋ ስለሆነ ዝም ብለን እንደፈለገን ብድግ አናደርገውም፣ እንደፈለግን አናጫውተውም፣ የፈለግነውን ቃላት አንናገረውም፣ ዝም ብለን አንቆጣውም። በጣም ህፃን ልጅ በመጀመሪያው caring ነው፣ ፍቅር ነው የሚያስፈልገው፣ እንክብካቤ ነው የሚያስፈልገው፣ ጥንቃቄ ነው የሚያስፈልገው። ለምን? ገና ሰውነቱ ስላልጸና ነው ያ ሁሉ ነገር የሚደረገው ማለት ነው። በ network marketing ም ሰዎች በመጀመሪያዎቹ period ኦች ውስጥ ገና ሲጀምሩ ለጋ ስለሆኑ ስላልገባቸው ቢዝነሱ ህይወት ገና በደንብ አልተረዱ ይሆናል። የቢዝነስ ልምድ የላቸውም። እንዴት መስራት እንዳለባቸውም አያውቁም። በእነዚህ ነገሮች የተነሳ የመጀመሪያዎቹ period ላይ ማበረታታት፣ empower ማድረግ፣ ስራ ሲሰሩ ማድነቅ፣ ፍቅር መስጠት፣ ኢንዱስትሪውን እንዲረዱ ማድረግ በጣም ከፍተኛ የሆነ እንክብካቤ የሚፈልጉበት ነገር ነው ማለት ነው። ስለዚህ በዚህ ላይ ምንድን ነው የምናደርገው ነው እንግዲህ አሁን ይሄ ቅድም ደረጃ ስላችሁ አመላካች ነጥቦች አሉት ብያችኋለሁ። አመላካች ነጥቦቹ እነዚህ ናቸው። እዚህ ደረጃ ላይ መሆኑን ወቅት አለው። የመጀመሪያዎቹ 6 ወር በብዛት ከዛም ከፍ ሊል ይችላል በእርግጥ ማለት ነው። እንደተሰጠው ሰዓትና ትኩረት ይለያያል እንጂ። Survival stage ላይ የምንወስዳቸው ነገሮች ምንድን ናቸው? አንደኛ ሁልጊዜ ስልጠና እንዲወስዱ ስለ ቢዝነሱ educate ማድረግ ማስተማር ያስፈልጋል ማለት ነው። ቢዝነስ ነው። ማንኛውም ቢዝነስ ዝም ብሎ ማንም ስለጀመረው successful አይሆንም። በደንብ ማስተማር አለብን ማለት ነው። ኢንዱስትሪው ምንድን ነው የሚፈልገው፣ ከሱ ምንድን ነው የሚጠይቀው፣ ቢዝነሱን በደንብ እንዲረዱ ማድረግ፣ personal development training ኦችን በጣም መስጠት መቻል አለብን። ለምን ባይቻልም ባይሆንም ውስጥ ከዚህ በፊት በነበራቸው የህይወት ልምድ ውስጥ የነበራቸው ውቅር ስላለ አዲስ እሳቤ፣ አዲስ የይቻላል አስተሳሰብ ይዘው እንዲሰሩ ብዙ ማስተማር አለብን። Educate ማድረግ ያለብን ስራውን ብቻ አይደለም። Personal development የግል ስብዕና እንዲሰሩ በማድነቅ በማበርታት ራሳቸው ላይ እንዲሰሩ፣ ማንነታቸው እንዲለዩ፣ ጥንካሬዎቻቸውን እንዲያውቁ በጣም ጥብቅ ክትትል የሚያስፈልግበት ነው። ከዛ ደግሞ system ን ማስተማርና system ተከትለው እንዲሰሩ የማድረግ ስራ ያስፈልጋል ማለት ነው። በዚህ stage ላይ ከሚያስፈልጉ ነገሮች ውስጥ አንዱ የኩባንያው የሚያቀርበውን ምርትና አገልግሎት እንዲጠቀሙ ማድረግ መቻል አለብን። ለምን? Trust develop ማድረግ መቻል አለባቸው። የሚጠነክሩት አንደኛ በስልጠና፣ ሌላው ምርትና አገልግሎት በመጠቀም ስለሆነ በደንብ እንዲጠቀሙ ማድረግ መቻል አለብን ማለት ነው። እስኪረዱት ድረስ።
የሚሸጡትን ምርትና አገልግሎት trust ካላደረጉት ዝም ብለው ነው በቃ ይገኛል ብለው የሚያስቡትን benefit ነው ለሰዎች share የሚያደርጉት። ሰዎች ፈተና ሊሆኑባቸው ይችላሉ መልሰው። ምርትና አገልግሎቱን ተጠቅሞ ግን እምነት ካላቸው አንደኛ በቃ በማንኛውም ሁኔታ ውስጥ ኪሳራ የሚባል ነገር እንደሌለ ያረጋግጣሉ። የገዙትን ነገር ተጠቅመውታል። Benefit ኡን ደግሞ ሲያውቁ ሰዎች አትናገሩ ቢባሉ ራሱ ይናገራሉ። አንድን ነገር ከተጠቀሙት professionally እንዴት መናገር እንዳለባቸው ብቻ ነው ማስተማር ያለብን ማለት ነው ከዛ በኋላ። ስለዚህ የግድ ምርትና አገልግሎቱ እንዲጠቀሙ፣ ስልጠናውን እንዲወስዱ፣ ሌሎች ምርቶችም ከሆኑ እነዛን ምርቶች እንዲጠቀሙ ማድረግ መቻል አለብን ማለት ነው። ማስተማር ካለብን ነገሮች ውስጥ አንዱ MLM long term business መሆኑን ማስረዳት መቻል አለብን። የረጅም ጊዜ ስራ ነው። ይሄ በአጭር ጊዜ ወዲያው ሰራ ሰራ አድርጌ ውጤታማ መሆን መቻል አለብኝ ብለው too much over የሆነ expectation ቢዝነሱን ባለማወቅ ማለት ነው። አንዳንድ ሰው እንደጀመረ በቃ እንደዚህ እኔ አራት ሰዎችን join ባስደርግ አራቱ አራት አራት ምናምን ብሎ በፍጥነት በ6 ወር ውስጥ፣ በአንድ ዓመት ውስጥ በጣም ትልቅ ውጤት ለማምጣት ያቅድና የሚሰራው ከሰው ጋር በመሆኑ ራሱም ግለሰቡ መሰራትም ስላለበት ያ ውጤት ሳይመጣ ሲቀር ተስፋ በመቁረጥ ወደ ማቋረጥ እንዳይሄዱ ቀድመን የረጅም ጊዜ ቢዝነስ እንደሆነ፣ asset እንደሆነ፣ ሰርቶ ማደግ እንደሚቻል የረጅም ጊዜ እቅድ እንዲኖራቸው ማድረግ መቻል አለብን። በ6 ወር ውስጥ ተስፋ መቁረጥ ላይ እንዳይደርሱ ያንን ስራ መስራት መቻል አለብን። ሰዎች ተቀበሉት አልተቀበሉት፣ በቃ ሁሉም ሰው አይቀበልም። ሁሉም ሰው ደግሞ reject አያደርግም። የሚቀበሉ ሰዎች አሉ። ያንን በደንብ እንዲረዱ ማድረግ መቻል አለብን። የመጀመሪያዎቹ 6 ወራት ማለት በጣም በ networking career ኣቸው ወሳኙ ወቅት ይሄ 6 ወር ነው። ስለዚህ እኛ ምን ማድረግ መቻል አለብን? እውቀትን፣ ማንነትን፣ መረዳታቸውን የሚጨምሩ ነገሮች ከስር ከስር እጅግ በጣም እንደ አራስ ሕፃን ነው መጠበቅ ያለብን ማለት ነው። እነሱ እያንዳንዱ መረጃ በመስጠት፣ ስልጠናዎችን፣ event ኦችን attend እንዲያደርጉ በማድረግ፣ ስለ ኩባንያው በደንብ መረዳታቸው እንዲጨምሩ በማድረግ፣ በተለይ በመጀመሪያዎቹ ወቅቶች በጣም በሚያምኗቸው ሰዎች reject ሲደረጉ እንዳይሰበሩ rejection rate ኣቸውን የሚቀንሱባቸውን ነገሮች እኛ እንደ መሪ አስበን መስራት መቻል አለብን ማለት ነው። በዚህ 6 ወር ውስጥ የሚያመጡት ውጤት፣ የሚያረጉት ጥረት፣ የሚያረጉት መረዳት ነው ረጅም ጊዜ እንዲቆዩ foundation ኑን የሚይዘው ይሄ ነው። ቅድም እንዳልኳችሁ anytime በማንኛውም ደረጃ ላይ ሟች ሊሆኑ የሚችሉ፣ ድንገት ስልክ ላያነሱ ይችላሉ። ድንገት ሊጠፉ ይችላሉ። በጣም በሚገርም ስሜት ውስጥ ናቸው ብለን እኛ አስበን፣ እየሰሩ ነው ብለን አስበን ላይሰሩ ይችላሉ። ይህ የሚሆንበት ነገር አለመረዳታቸው፣ አለማወቃቸው፣ expectation ኣቸው ሊሆን ስለሚችል የእኛ ትልቁ ስራ network marketing የረጅም ጊዜ ቢዝነስ እንደሆነ እንዲረዱ፣ ቢዝነስ ምን ማለት እንደሆነ እንዲረዱ፣ ኢንዱስትሪውን እንዲያውቁ፣ ኩባንያውን እንዲያውቁ፣ ራሳቸው ላይ እንዲሰሩ፣ personal development፣ ምርትና አገልግሎቱን በደንብ እንዲጠቀሙና እምነት እንዲኖራቸው ማድረግ፣ መጨረሻ ላይ ደግሞ rejection እንዳይሰባበራቸው የመጀመሪያዎቹን ወቅቶች አብሮ ገለጻ መስጠት፣ አብሮ ክትትል ማድረግ፣ ከ warm customers ወይም ደግሞ በጣም ዙሪያቸው ካሉ ከሚያምኗቸው ሰዎች ይልቅ በማያምኗቸው ሰዎች ወይም ደግሞ no ቢባሉም ያን ያህል በማይሰብራቸው ሰዎች ገለጻና ክትትል እንዲለማመዱ የማድረግን ስራ መስራት መቻል አለብን ማለት ነው። ትልቁ ነገር የኛ ምልከታና የኛ ጥበቃ ነውና በማንኛውም ሰዓት ሟች ስለሆኑ በማንኛውም ሰዓት ጥበቃ የማይለያቸው stage ነው ማለት ነው። በጣም ወሳኝ 6 ወር ነው። ይሄንን በአግባቡ ስንወጣ ወደሚቀጥለው ደረጃ ይታለፋል። ሁለተኛው ደረጃ stability stage ወይም የመረጋጋት ደረጃ ይባላል። ይሄ ደግሞ በተጨማሪ ምን በመባል ይታወቃል? Anytime return to survival ይባላል። ATRS ይባላል። በማንኛውም ወቅት ወደ survival፣ ወደ ቀደመ ይሄ ልቀጥል አልቀጥል፣ ይሆናል አይሆንም የሚለው ወደ መጀመሪያው struggle በማንኛውም ሰዓት ተመላሾች በመባል ይታወቃሉ። በወቅት ከመጀመሪያዎቹ 6 ወር ያለፉ፣ ከ6 ወር እስከ 3 ዓመት ያለ ጊዜ ውስጥ የሚቆዩ ሰዎች ናቸው እነዚህ ሰዎች። በእነዚህ ሰዎች ደግሞ basic የሚባለውን፣ መሰረታዊ የሚባለውን ስለ ኩባንያው፣ ስለ ቢዝነሱ በደንብ ተረድተዋል። የተወሰነም ደግሞ commission make አድርገዋል፣ አግኝተዋል። ጥቂት ሰዎችን refer አድርገዋል። Basic understanding ኡ አላቸው። በዚህም የተነሳ ጥቂት እየቆዩ ሲመጡ ገለጻ ስለቻሉ ብቻ፣ ትንሽዬ ስለ ኢንዱስትሪው የተወሰኑ event ኦችን ተሳትፈው ትንሽዬ አንብበው ስላወቁ ብቻ over confident የሚሆኑበት ነው። በጣም በራስ መተማመናቸው ከመጠን በላይ ያለፈ፣ ከማወቃቸው በላይ መተማመናቸው ከፍ የሚሉ ሰዎች ናቸው ማለት ነው። እና የማይሆን habit ኦች የሚጀምሩ ናቸው። አንደኛ system ignore በማድረግ ይታወቃሉ። በመጀመሪያዎቹ 6 ወር እያንዳንዱ upline የሚነግራቸውን፣ team ኣቸው የሚነግራቸውን ነገር ያደርጋሉ። በቻሉት መጠን ጆሯቸውን ሰጥተው ያዳምጣሉ። እየቆዩ እየቆዩ ሲመጡ ግን ignore፣ እቺ እንደዚህ ነገር ባረጋትስ ይላሉ። ትንሽ ውጤት ስላላቸው፣ ትንሽ እውቀት ስላላቸው በጣም የሚያስቸግሩበት ወቅት ነው። Upline ን፣ company ውን መገምገም የሚጀምሩበት ነው። System ን መገምገም የሚጀምሩበት ነው። የተለያዩ እውቀቶችን ምናምን ያገኛሉ። ኤሪክ ዎርን ያዳምጣሉ፣ የነ ራንዲ ጌጅን፣ ሌሎች networker ኦችን ያዳምጣሉ። ከዛ በኋላ ያዩ ያዩና እኔ ግን እንዲህ ባረግስ፣ እችን ብጨምርባትስ እያሉ የማይሆን ignorance ኡ ውስጥ የመግባት ችግር ይኖራል። Upline ኦቻቸውን ማዳመጥ ያቆማሉ። ዘለል ብለው downline ኦቻቸውንም ማዳመጥ ያቆማሉ። በጣም ከባድ stage ነው ይሄ stage። በቃ እነሱ በራሳቸው መቀጠል እንደሚችሉ ነው የሚያውቁት። ጆሮ የለም ማለት ነው። ጥቂት ስኬት ስላለ ጆሮ ደፍኖ በራስ የመስራት ነገር ይኖራል ማለት ነው። በዛም የተነሳ እጅግ በጣም ብዙ ዋጋ የሚከፍሉ ሰዎች ናቸው ማለት ነው። ወደ ስኬት የሚወስዳቸውና ይህኛውን የመረጋጋት ደረጃቸውን አስቀጥሎ ስኬታማ እንዲሆኑ የሚያደርጓቸው ብዙ ስልጠናዎችን መውሰድ ያለባቸው ናቸው ማለት ነው። እነዚህ ሰዎች ማለት በጣም የሚያሳዝኑ ናቸው። አያውቁም እንዳትሏቸው ጥቂት እውቀት አላቸው፣ ጥረትም አላቸው፣ ትንሽዬ story ም አላቸው። ከዛ በኋላ ግን በፍልስፍና ውስጥ ማለት ነው ኢንዱስትሪው የሚፈልገውን ነገር በደንብ ባለመረዳት አዳዲስ ነገሮች የሚያደርጉበት stage ነው ይሄ ማለት ነው። እንግዲህ በዚህ ሰዓት ማድረግ ያለባቸው፣ ልናስተምራቸው የሚገቡ ነገሮች ምንድን ናቸው? በየቀኑ ስለ ምርትና አገልግሎቱ promote እንዲያደርጉና ቢያንስ አምስት አምስት የምርት ማሳያ የሆኑ ፕሮግራሞች፣ የስልጠና ማሳያ የሆኑ ፕሮግራሞችን እንዲያውቁና present እንዲያደርጉ ማድረግ መቻል አለብን። ቢዝነሱን conceptualize በሆነ መልኩ ወይም concept እንዲሆን አድርገው ማስረዳት ይጠበቅባቸዋል። Objection handling በጣም መማር መቻል አለባቸው። ምክንያቱም የመጀመሪያዎቹን ወቅቶች ሰዎች ተቀበሏቸው ማለት ብዙ አይነት የ rejection አይነቶች ይኖራሉ። የራሳቸውንም በ team ኣቸውም የሚመጣ objection handling በጣም መማር መቻል አለባቸው። Follow up እና የ closing skill ኣቸው ማደግ መቻል አለበት። ይህንን ለማድረግ ያው በተወሰነ መልኩ ቅድም እንደነገርኳችሁ የመስማት rate ኣቸው ቀንሷል። ግን technical የሆኑ training ኦችን በማዘጋጀት፣ relationship build በማድረግ እንዲገባቸውና እንዲረዱ የማድረግን ስራ መስራት መቻል አለብን። ከምንም በላይ በጣም ወሳኝ የሆነው እዚህ ጋር ልናስተምራቸው የሚገባው ከሰዎች ጋር ያላቸውን human relationship skill በጣም ማሳደግ መቻል አለባቸው። ምክንያቱም የሚሰሩት ከሰው ጋር ነው። ከሚመጣ እንግዳ ጋር፣ ከ downline ኦቻቸውም ጋር፣ ከ upline ኦቻቸውም ጋር ለመስራት relationship ወሳኝ ስለሆነ ከሰው ጋር መስራትን በጣም እንዲለማመዱ፣ appreciation culture በደንብ እንዲኖራቸው፣ የሰዎችን መልካም ጎን ማየት እንዲችሉ ማስተማር ያስፈልጋል። እዚህ ጋር ወሳኝ የሆነ ወደሚቀጥለው ምዕራፍ ሊያሳድጋቸው የሚችል የምናስተምራቸው job delegation በጣም ማስተማር አለብን። ሁሉንም ነገር ራሳቸው መስራት እንዳይጀምሩ፣ ቅድም እንደነገርኳችሁ ትንሽ እውቀት ስላለ፣ arrogancy ም ስላለ በዛ የተነሳ ሁሉንም ነገር እኔ እሰራለሁ የማለት ነገር ይኖራል። ሰዓታቸውን manage ማድረግ ያቅታቸዋል። የሚሰሩበት ሰዓት በጣም እየጨመረ፣ በጣም እየለፉ ውጤት እያጡ የሚመጡበት ወቅት ነው ይሄ ወቅት ማለት ነው። ከዛ በኋላ የ market expansion ን በደንብ እንዲለማመዱ፣ አንድ ቦታ መስራት ዋጋ እንደሚያስከፍል በጣም እንዲያውቁ ማድረግ መቻል አለብን ማለት ነው። በእያንዳንዱ ቀን መደወል፣ ግብ ማስቀመጥ፣ ግብ አስቀምጦ ደግሞ ለግብ በዕለት ተዕለት ለግብ መትጋት በጣም መማር ያለባቸው ደረጃ ነው። ኢንተርኔት ቴክኖሎጂን፣ የተለያዩ ኢሜይል መመለስ፣ ከኩባንያ ጋር መጻጻፍ፣ customer እንዴት ማናገር እንዳለባቸው እንዲረዱ፣ ኩባንያ ጋር ጥያቄ ሲኖር እንዴት በአግባቡ መጠየቅ እንዳለባቸው እንዲረዱ። እኔ አሁን አንዳንድ የሚገጥሙኝ ነገሮች አሉ team ውስጥ። ለምሳሌ በቃ ለ company ው ነግሬው ነበረ፣ ለሆነ ሰው ነግሬው ነበረ፣ ሄጄ ነግሬ ነበር። በቃል የሚነገር ምንም ነገር የለም። ደብዳቤ እንዴት መጻፍ እንዳለባቸው ማስተማር መቻል አለብን ማለት ነው። እዚህ ጋር የተወሰነ አብሯቸው የሚሰሩ፣ በማንኛውም ሰዓት ሊሞቱ የሚችሉ፣ ጀማሪ የሆኑ፣ ከነሱ በኋላ የፈሩ networker ኦች ይኖራሉ። Survival stage ላይ ያሉ ማለት ነው። እነሱን በጥቂቱም ቢሆን እየመሩ የመሄድ የእነሱ ኃላፊነት ስለሆነ ማጎልበት ያለባቸው ወሳኝ ወሳኝ ስራዎች አሉ። የማንበብ ልማድ፣ አሁን ምንም የማያነብ ከሆነ አንድ networker የቃረማትን በስልጠና ያገኛትን ነገር ያወራል። ከዛ በኋላ ወሬውም ይለመዳል። እሱም ደግሞ የሆነ እውቀትን ከመሪዎቹ ያገኛል። አሁን መማር እየቀነሰ ስለሆነ፣ ከተለያዩ ሰዎች ማግኘትን እየቀነሰ ስለሆነ፣ በተወሰነ ደረጃም ደግሞ መሰረታዊ ስልጠናዎችን ምናምን ማሰልጠን ይጀምራል። ስለዚህ መሰልጠን ያቆማል ማለት ነው። መሰልጠን ስለሚቀንስ በዋናነት ማንበብ መተካት መቻል አለበት ማለት ነው። የተለያዩ እውቀቶችን የሚያገኝበትን መድረክ እየፈጠረ እውቀት መጨመር መቻል አለበት። Educational የሆኑ books፣ training ኦችን attend ማድረግ፣ ለየት ያሉ የመሪዎች ስልጠናን መሳተፍ፣ ኦዲዮዎችን በጣም መስማት መቻል አለበት። እራሱ ላይ መስራት ያለበት ወቅት ነው። ምክንያቱም አሁን basic skill ኡን አግኝቷል። በ basic skill ብቻ ግን successful አይኮንም። ራሱ ላይ በጣም መስራት ያለበት ደረጃ ስለሆነ ያንን ደረጃ በጣም አተኩሮ ወደ ራሱ እና ወደ ቡድኑ እንዲሰራ ማስተማር መቻል አለብን። ባጭሩ እንደው ጠቅለል ለማድረግ በሶስት ነጥብ ይሄንን ደረጃ summarize ለማድረግ ሲሞከር፣ ይህ ደረጃ ማለት መሰረታዊ እውቀቶችን ይዘን ነገር ግን መሰረታዊ እውቀቶችን ብቻ በመያዝ መምራት፣ መሰረታዊ እውቀት በመያዝ ብቻ ወደ ላይ ማደግ፣ ወደ ስኬት ደረጃ መሄድ ስለማይቻል stuck የሚደረግበት፣ ምን ልስራ ተብሎ አዲስ ነገር በመፈለግ በጣም ብዙ ዋጋ የሚከፈልበት ነው። እዚህ ደረጃ ላይ ያሉ networker ኦች 90% ትልቁ ጥያቄያቸው ምንድን ነው መስራት ያለብኝ፣ ወደሚቀጥለው ምዕራፍ ለመሄድ ምንድን ነው ማድረግ ያለብኝ፣ መሰረታዊ የሚባሉ ነገሮችን እያደረግኩ ነው ብለው ነው የሚያስቡት። ነገር ግን በአብዛኛውን ጊዜ የማያደርጉ ሰዎች ናቸው። ስለ basic በጣም ያውቃሉ እንጂ basic አይሰሩም። ከ upline ጋር አብረው መስራት እንዳለባቸው ያውቃሉ እንጂ upline ኣቸውን አይሰሙም። Downline ኦቻቸውን ማሰልጠን፣ ማስተማር፣ ማክበር እንዳለባቸው ያውቃሉ እንጂ አይሰሩትም። በብዛት የማይሰሩ ናቸው። የማይሰሩበት ዋነኛ ምክንያት ደግሞ የተሰራ ማንነት ገና ስለሌላቸው ነው። ግን የተሰሩ ይመስላቸዋል። የመጀመሪያዎቹ 6 ወር basic የሆኑ ትምህርቶችን ሲማሩ ስለ personal development ስላወቁ ብቻ personal development እየሰሩ የሚመስላቸው፣ ብዙ ስላሰለጠኑ የሆኑ ስለሚመስላቸው በማንኛውም ሰዓት በጣም ፈተና ውስጥ ያሉ ናቸው። የሚገርማችሁ የ survival issue ን በቃ ጨርሰው በቦነስ በምናምን አድገናል ብለው ቢሮ ምናምን ይከፍታሉ። ተመልሰው ቢሮ ወደ መዝጋት፣ ተመልሶ ልቀጥል አልቀጥል፣ ለእኔ ይሆናል አይሆንም የሚል ጥያቄ ውስጥ ይመለሳሉ። Anytime return to death ማለት ነው። ወደ death ሊሄዱ የሚችሉ፣ ወደ survival stage፣ ወደ survival ተመልሰው ከ survival ም ወደ ሞት ሊሄዱ ይችላሉ። የሆኑ ወቅት ላይ ጥሩ ውጤት የነበራቸው ሰዎች የት ጠፉ የምንላቸው ሰዎች እዚህ ደረጃ ላይ መሆናቸውን አውቀን ስላልረዳናቸውና ስላላገዝናቸው ነው። ከሰው ጋር ያላቸውን ተግባቦት እንዲጨምሩ፣ የ personal development ስራቸውን በደንብ እንዲሰሩ፣ ንባብ እንዲጀምሩ፣ ስልጠና መውሰድ እንዲቀጥሉ፣ መሰረታዊ ስራዎችን ሆን ብለን እኛ schedule በቀን አምስት presentation ኦች እንዲሰጡ፣ አዳዲስ የክትትል መድረኮች እንዲያዘጋጁ፣ ለ team ኣቸው platform እንዲፈጥሩ እገዛ በደንብ ማድረግ መቻል አለበት መሪው ማለት ነው። መሪውም እዚህ ደረጃ ላይ ከሆነ ለራሳችን ነው የምናደርገው ማለት ነው። ይሄንን ካደረግና ራሳችን ካገዝነው ወደ ሶስተኛው ደረጃ እናድጋለን ማለት ነው። ሶስተኛው ደረጃ ደግሞ success stage ይባላል። ይህ ስኬት ደረጃ ይባላል። ይህም በነገራችን ላይ ATS ይባላል። Anytime return to stability። ስኬት አምጥቶም ተመልሶ ደግሞ ወደ መረጋጋት ደረጃ ሊመለስ ይችላል። በማንኛውም ሰዓት ተመላሾች ናቸው። ሁሉም ላይ አይታችሁት ከሆነ መመለስ የሚባል ነገር አለ። ይህ የ success stage በወቅት ከ3 ዓመት እስከ 25 ዓመት ያለው እድሜ ነው። እንግዲህ ይሄንን ስናይ እንዲህ 25 ዓመት፣ 20 ዓመት network marketing ልንል እንችላለን። Profession ነው። እንደ ሙያ ስናየው ስኬታማ ሆኖ ሊቀጥል ይችላል ማለት ነው። ወደ አራተኛውና ወደ መጨረሻው ደረጃ እስኪያልፍ ድረስ ብዙ ስኬቶችን የሚያስመዘግብበት ማለት ነው። ይሄ በጣም cherishable period የሚባለው ነው። በጣም ደስ የሚል period ነው። ለምን? ብዙ ስኬቶች ያሉበት፣ ጥሩ ገቢ የሚገኝበት፣ በወጥነት እውቅና የምናገኝበት፣ በቃ እንደሱ እንደሷ የሚባልበት ደረጃ ነው። Success ን enjoy የምናደርግበት፣ የከፈልነውን ዋጋ enjoy የምናደርግበት፣ ብዙ travel የምናደርግበት፣ የራሳችንን የግል ህልሞች እውን የምናደርግበት፣ እንዲሁም ደግሞ ብዙ እውቅና የሚገኝበት ደረጃ ነው። በቃ እንትና እንትና መባል፣ ከማይታወቅ ሰው ከ struggle ወጥቶ ከዛ ደግሞ stable ሆኖ እንደ መሪ በጣም ብዙ ስራ ሰርቶ ውጤት የሚታይ ውጤት የሚገኝበት stage ማለት ነው። ይህ stage እጅግ በጣም ደስ የሚል stage ነው። ሰው በህይወቱ የሚፈልጋቸውን ነገሮች በብዛት የሚያገኝበት ነው። አንደኛው recognition ነው። በኩባንያው በ team ኦች በደንብ ይታወቅ፣ ካለመታወቅ ወደ መታወቅ የሚታይበት በጣም የሚገርም ወቅት ነው። ብዙ success ኦች የሚኖሩበት ነው ማለት ነው። እዚህ ጋር ግን በዋናነት መስራት ያለበት ነገር role model የመሆን ስራ መስራት መቻል አለበት። እንግዲህ role model ለመሆን ጥንቃቄ የማያደርግ ከሆነ በጣም ብዙ ዋጋ ይከፍላል ማለት ነው። Still እዚህ stage ላይ ሆኖ በቃ አንድ ጊዜ success አምጥቻለሁ፣ የሆነ recognition አግኝቻለሁ፣ የሆነ travel አድርጌያለሁ፣ ወይ ደግሞ መኪና ገዝቻለሁ በሚል መዘናጋትና የራሱ ተግባሮች ውስጥ ወይም ደግሞ personal የሆኑ ከኢንዱስትሪው ጋር የማይሄዱ ነገሮች ውስጥ ካደረገ ቅድም እንዳልኳችሁ anytime ይመለሳል ወደ stability stage። እንግዲህ አግኝቶ ማጣት ምናምን እያሉ መንገድ ላይ የሚጠይቁ ሰዎች አይታችሁ ከሆነ በ network marketing ውስጥም የሆነ ሰዓት ያላቸውን success እያወሩ የሚኖሩ ሰዎች አሉ። ተደጋጋሚ የሆነ ስኬት የሌላቸው ማለት ነው። ያ የሚሆንበት ምንድን ነው? እዚህ stage ላይ ልክ ሲደርሱ ስለሚዘናጉ ነው። የዚህ stage ላይ ለማስቀጠል እና ስኬትን ለማረጋገጥ የሚጠቅመው hard worker መሆን መቻል፣ ጠንካራ ሰራተኝነት በደንብ መቀጠል መቻል አለበት። Commitment፣ ቁርጠኝነት ያስፈልጋል። ኃላፊነት መውሰድ መቻል አለባቸው። Market ኡን መጠበቅ መቻል አለባቸው። Responsible መሆን መቻል አለባቸው ለ market ኡ ማለት ነው። እያንዳንዱ የሚደረገው እንቅስቃሴ፣ የሚውሉበት፣ የሚታዩበት፣ የሚያደርጉት ተግባር ሌላውን ሰው inspire የሚያደርግ፣ market ኡን የሚጠብቅ መሆን መቻል አለበት። ይህንን ካደረጉ ውጤት እየቀጠለ ይሄዳል ማለት ነው። በጣም ከማውራት ወደ ብዙ ማድመጥ መሸጋገር መቻል አለባቸው። ተሰሚ ናቸው። ጥቂት ከተናገሩ በቂ ስለሆነ አሁን ብዙ ከማውራት ይልቅ ሰዎችን ማድመጥ፣ team ኦቻቸውን ማድመጥ፣ ያሉበትን ደረጃ መረዳት እጅግ በጣም አስፈላጊ ነው። ለኩባንያው እና ለኩባንያው management loyal ይሆናሉ፣ ታማኝ ይሆናሉ። ይህም ማለት ምንድን ነው? ማንኛውንም አይነት ነገር ሲያደርጉ በታማኝነት ለኩባንያው ታማኝ የሆኑ ናቸው። ኩባንያውን ስም ይጠብቃሉ። ኩባንያውን management ይሰማሉ። አድርጉ የተባሉትን ነገር በደንብ ያደርጋሉ። Event ኩባንያው ሲያዘጋጅ ይገኛሉ። አሁን አንዳንድ መሪዎችን observe አደርጋለሁ። Company event አዘጋጅቶ የሚቀሩ ሰዎች ማለት ነው። ምንም ችግር የለውም። እነሱ event ሲያዘጋጁ team ኦቻቸው ይቀራሉ። ይህ ደግሞ ተመልሰው ወደ stability ደረጃ እንዲወርዱ ምክንያት ይሆናል። ባህል ስለሆነ ሞዴል አልሆኑም ማለት ነው። Company management ን በጣም ማክበር፣ እንደ upline አይቶ እያንዳንዱን ነገር መስማት በዚህ ደረጃ የሚጠበቅ ነገር ነው ማለት ነው። Company ውን positively ብቻ promote ማድረግ አለማማት፣ ይህ ድርጅት እንደዚህ ያደረገ፣ የ company management እንደዚህ ያደረገ፣ upline እንደዚህ ያደረገ እያሉ እንደዚህ አይነት ወሬ ውስጥ አይገኙም ማለት ነው። እያንዳንዷ የሚሰሯት ስራ፣ አለባበስ፣ አነጋገር፣ ውሎ፣ post የሚያደርጉት ነገር በብዙ ሰዎች አይን ውስጥ ያሉ ሰዎች ስለሆኑ በጥንቃቄ የሚያደርጉ ሰዎች ይሆናሉ ማለት ነው። የ team member ኦቻቸውን ይሰማሉ፣ team member ኦቻቸውን ያከብራሉ፣ support ም ያደርጋሉ። የራሳቸውን ሀሳብ ብቻ አያደርጉም። መስማትን፣ መደማመጥን፣ አብሮ መስራት ባህል እንዲሆን ማድረግ መቻል አለባቸው። ፈተናዎች ይኖራሉ። የሆነ ችግር ሲኖር problem solving ከነሱ በጣም የሚጠበቅ ነው። ሰዎች የሆነ ችግር ሲገጥም team ውስጥ ፈታችሁላቸው ከሄዱ እምነት ነው እየገዛችሁ የምትሄዱት። ማስተማርም እምነትም እየገዛን የምንሄድበት ነው። በቡድኖች መካከል፣ በ team ኦች መካከል፣ በግለሰቦች መካከል አለመስማማቶች ይኖራሉ። እነዛን አለመስማማቶች መድረክ በመፍጠር ሁልጊዜ መስሪያ የሚሆን positive environment መገንባት፣ ፈተናም ሲኖር ደግሞ እንደዚህ ግጭቶች ሲኖር ለማንም ሳይወግኑ በኃላፊነት መፍታት ይጀምራሉ። Product በጣም ይጠቀማሉ። የሚገርም የ business culture እና philosophy ያላቸው ሰዎች ናቸው። የመስራት ባህል አላቸው። በቃ ያንን ባህል በቡድናቸው በደንብ እስኪባዛ ድረስ ይሰራሉ። ያው መስራት ስለሆነ ባህል የሚያባዛው ማለት ነው። አዳዲስ መሪዎችን፣ አዳዲስ legend ኦችን create ያደርጋሉ። በቃ ወደ ኢንዱስትሪው የሚመጡ ያልታዩ፣ ቦነስ በደንብ የሌላቸው፣ success story የሌላቸው፣ stability stage ላይ ያሉ ሰዎችን ወደ success stage እንዲመጡ ምርጥ መድረክ በመገንባት ሰዎች እንዲያድጉ ያደርጋሉ ማለት ነው። ያ ደግሞ ስኬታቸው እንዲቀጥል ያደርጋል። ስለ network marketing በጣም ያስተምራሉ። በኢንዱስትሪ ደረጃ ያስባሉ። ኢንዱስትሪውን protect ያደርጋሉ። ስለ ግል የቦነስ ጉዳያቸው ብቻ ማሰብ ያቆማሉ ማለት ነው። ስለ ግል ኮሚሽናቸው ብቻ አያስቡም። ስለ ግል success ኣቸው ብቻ አያስቡም። ምክንያቱም ኢንዱስትሪ ውስጥ በግል የትም ልትደርስ አትችልም። ብትደርስም ሌላ ኢንዱስትሪውን የሚያጠለሽ አካል ካለ ተያይዞ መውደቅ ስለሚሆን እሱን በጣም ስለሚረዱ network marketing ን ያስተምራሉ። ህብረትን በደንብ promote ያደርጋሉ። በስራ ባህላቸው ይታወቃሉ ማለት ነው። ሁልጊዜ ሌሎችን respect ያደርጋሉ። ከሌሎች team ኦች ጋር ይሰራሉ። Simplicity መገለጫቸው ይሆናል ማለት ነው። ነገሮችን ቀለል አድርጎ መስራት። እነዚህን ነገሮች ሲሰሩ success ቀጣይ ይሆናል ማለት ነው። በዚህ ደረጃ ላይ መስራት ከሚጠበቅብን ወሳኙ ነገር ወደ dependent ሆነው እንዳይቀጥሉ፣ company dependent እንዳይሆኑ፣ የ leader ኦቻቸው dependent እንዳይሆኑ፣ independent leaders ሆነው እንዲቀጥሉ ስራ መስራት አለብን ማለት ነው። እራሳቸውም በዚህ ደረጃ ላይ ያሉ ሰዎች independent ሆነው ኩባንያው ላይም መሪዎች ላይም ሳይሆን በራሳቸው የቆሙ፣ ማስተዋል ያለብን በራሱ የቆመ ማለት ከሌሎች ጋር የማያብር ማለት አይደለም። ያብራል፣ ነገር ግን ራሱን ችሎ ቆሞ ነው፣ እንደ አንድ pillar ቆሞ በጋራ ለመሆን የሚያስብ ነው ማለት ነው። System ን duplicate ማድረግና በ system ላይ compromise የማያደርግ መሪ መሆን መቻል አለበት። ትንሽዬ ውጤት አለኝ ብሎ system እኮ ማለት አንድ አይነት መንገድ ነው እንጂ በጣም ምርጥ መንገድ የሚባል የለም። የተሻለ ሀሳብ፣ የተሻለ ነገር ሊመጣለት ይችላል። የስኬት ታሪክም ስላለው ልምድም ስላለው የሚገራርሙ አሰራሮችን ሊፈለፍል ይችላል። ግን አሳዛኙ ነገር እሱም ያንን እያሰበ እያመጣ የሚሰጥ ከሆነ የሚያስቡ ሰዎች ይኖራሉ። እያሰቡ የሚሰሩ ከሆኑ ደግሞ፣ እያሰቡ የሚሰሩ ማለት network marketing ጭራሽ ማሰባችንን ያጠፋል ማለት አይደለም። ግን ምን ልስራ እያለ ሁሉም ሰው በመጣለት ሀሳብ የሚሰራ ከሆነ የሚባዛ ስርዓት አይኖርም። Duplicate ለማድረግ ከባድ ይሆናል። ያ ደግሞ ተመልሶ ስኬታማ የነበረው ውጤት የነበረውን team ወደኋላ ይመልሰዋል። በጣም ውጤት እያመጡ success ላይ ደርሰው የሆነ testimony ያላቸው ግን ዛሬ ላይ stability ውስጥ የገቡ፣ ፈተና ውስጥ የገቡ ሰዎች፣ ከዛ ወደኋላም ተመልሰው survival ውስጥ የገቡ ሰዎች ምንድን ነው የሰሩት ስህተት ቢባል አንደኛ ጥገኛ መሆናቸው ነው። እንደ leader independent ሆኖ ባለመቆማቸው እና ኢንዱስትሪውን protect ባለማድረጋቸው ነው። ሁለተኛው ደግሞ አወቅን ብለው አዳዲስ አሰራሮችን ወደ ቡድናቸው ይዘው መጥተው ነው። በነዛ አሰራሮቻቸው የተነሳ ነው ወደኋላ። አዳዲስ አሰራር በራሱ ችግር ኖሮት አይደለም፣ ከስር ያለውም ሰው አዲስ አሰራር ይዞ ስለሚመጣ ነው። እና የተለያዩ አሰራሮች ይኖራሉ። ከመስራት ይልቅ የሚያስቡ ሰዎች ይበዛሉ። መደማመጥ ያቆማል። ሁሉም የየራሱን መንገድ ይጀምራል። ተመልሶ እንግዲህ ውሃ ቅዳ ውሃ መልስ የሚሆንበት ዋነኛው ምክንያት እዚህ stage ላይ ባለማስተዋል የሚሰሩ ስህተቶች ናቸው። ሞዴል መሆንን ignore ከማድረግ አንጻር በቃ ስኬታማ ሲሆን ብዙ አይኖች እንዳሉ እየታወቀ የራሳችንን የሆኑ እርምጃዎች መውሰድ የለብንም። እንግዲህ ጨርሰን አራተኛው ደረጃ ላይ significant የሚባለው ታላቅነት ደረጃ ላይ እስክንደርስ፣ expert እስክንሆን ድረስ በዘርፉ ላይ ብዙ አሰራሮችን፣ ብዙ አይነት የራሳችን መንገዶችን እየፈለግን መሄድ cost ነው ያለው። ለጊዜው ይመስላል እንጂ ዋጋ ያስከፍለናል ማለት ነው። ይህ የታላቅነት ደረጃ ይባላል። በቃ million success stories ያሉት ሰው ማለት ነው። ከ25 ዓመት በኋላ ነው እንግዲህ በብዛት የሚባለው። ይሄ በሁሉም ዘርፍ ላይ ነው። በነገራችን ላይ expert ኦች ብዙ ሰዓት የሰሩ ማለት ነው። Achieve የሚያደርጉት ነገር የላቸውም። ሁሉንም achievement እንዳለ የጨረሱ ሰዎች ናቸው። ስለዚህ goal set አድርገው ይሄን ለማሳካት የሚሉት የላቸውም። ሁሉን ያሳኩ ሰዎች ናቸው። ብቸኛ የሚሰራበት contribute ማድረግ ነው። በጣም ምናፍቀው ደረጃ ነው ይሄ። እኔ በግሌ እዚህ ጋር ደርሼ contribution stage፣ በቃ ይሄንን ላርግ ተብሎ ይሄንን ስለማገኝ አይደለም፣ በቃ ላበርክት ተብሎ የሚደረግበት ነው ማለት ነው። ይህን stage በየትኛውም ቢዝነስ ላይ achieve የሚያደርጉት በጣም ጥቂት ሰዎች ናቸው። ረጅም ኢንዱስትሪ ላይ ረጅም ዓመት ያገለገሉ፣ contribute ያደረጉ ሰዎች ናቸው። እዛ ላይ ቆይተው ያበረከቱ ሰዎች ናቸው። እነዚህ ሰዎች በብዛት ህይወታቸው የሚሆነው የአበርክቶ ህይወት ነው። እንደውም አንደኛው መገለጫቸው ከሚባለው ውስጥ 90% የሚሆነውን ገቢያቸውን ለ charity ምናምን በመስጠት ነው የሚታወቁት። ምክንያቱም በጣም ብዙ ገቢ ያላቸው፣ ብዙ achievement ያላቸው ስለሆነ ለእነሱ 10፣ እኔ ሁሌ ለራሴ የምንለዋለው ይህንን stage እያሰብኩ ነው የምሰራውና ዛሬ ላይ ብዙ ጊዜ በተለይ በጀማሪ ደረጃ ላይ ያሉ ሰዎች 10% ከገቢያቸው ላይ 10% አስራት ወይም ዘካ እንኳን አውጡ ሲባሉ እየጨነቃቸው ነው የሚያወጡትና ደስ የሚለው ደግሞ ገልበጥ ብሎ 90%ን እየሰጡ ለ charity፣ 90%ን ለሆነ አገልግሎት፣ እንግዲህ ልባቸው ለሚያምንበት ማህበራዊ አገልግሎት እየሰጡ በ10% ብቻ መኖር ይችላሉ ማለት ነው። Multi millionaires የሆኑ፣ ብዙ ያበረከቱ፣ ሁሉንም success ያሳኩ ሰዎች ናቸው ማለት ነው። እነዚህ መመለስ የሚባል የለባቸውም ማለት ነው። ስኬታቸው ብዙ ስኬቶችን በመደጋገም የተረጋገጠ ስኬት ያላቸው፣ ለህዝብ የሚኖሩ ማለት ነው። ለአበርክቶ የሚኖሩበት ደረጃ ነው። ይህ ደረጃ በጣም የሚናፈቅ፣ ጥቂቶች የሚደርሱበት ደረጃ ነው። ዓላማችን ግን ወደዛ ደረጃ መሄድ ነው ማለት ነው። አራቱን ደረጃዎችን በተሻለ መልኩ ውጤታማ የሚያደርግ የመጨረሻ መደምደሚያ የሚሆነው ለአራቱም ደረጃዎች ወሳኙ ምንድን ነው ነው? Mindset ነው። በየትኛውም ደረጃ ላይ ብንሆን አሁን ባለንበት ሁኔታ ማለት ነው፣ survival ላይ ልንሆን እንችላለን፣ stability ላይ ልንሆን እንችላለን፣ success ጅማሬ ላይ ልንሆን እንችላለን። ግን በዋናነት እኛ የምንፈልገውን ትልቁን ነገር ማሰብ ነው የሚጠበቅብን ማለት ነው። ሲቹዌሽኖቹ የሚገጥሙን ነገሮች አይደለም የሚቀየር፣ mindset ኣችን አዳጊ የሆነ፣ ነገን አርቆ የሚያይ፣ እያንዳንዷን ደረጃ በመረዳት ውስጥ ትልቁን ደረጃ በመናፈቅ ደረጃችን የሚጠብቀውን ነገር አድርገን ዛሬ በየትኛውም ደረጃ ላይ ብትሆኑ significant stage ላይ መድረስ ትችላላችሁ። ያንን እያሰባችሁ ብዙ success story ዎችን ማምጣት ትችላላችሁ። እነዚህን ደረጃዎች ደረጃ በደረጃ ከተራመድንባቸው፣ ወቅቱን ከጠበቅን፣ በእያንዳንዱ የሚገጥመንን ምልክቶች እያየን መውሰድ ያለብንን እርምጃዎች እየወሰድን ከሄድን በታላቅነት ደረጃ ድጋሚ እንገናኛለን ማለት ነው። በ network marketing seven figure earner፣ millionaire መሆን ይቻላል። የሆኑ ብዙዎችም አሉ። አንተም አንቺም መሆን ትችያለሽ። ወቅት አመላካቾችን ከኛ የሚጠበቀውን ተግባር እያደረግን ከሄድን ውጤታማ መሆን መቻል ግድ ነው፣ እንችላለን።
ውብ ህይወት ይገባችኋል። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።